ከንግግር በላይ፣ ከምላስ በላይ ምን ሰውን የሚገል ነገር አለ? ድብድብ ይሻላል እኮ። እቺ መታ ብትመታኝ ይሻላታል።
ሶል mute ን አንሳና መሲ ብርጅስቶ mute ሽን አንሽና ኪያም ገብቷል። በሉ የምትሉትን በሉና ጉችም ያለችው እኔ ሰው አላስገድድኩም፣ ማንን አስገድድም።
እንዴት ናቸው?
ሰላም ነህ ሶል?
ደህና ነኝ። እኔ አሁን እዚህ ላይ እኔ የምሰጠው አስተያየት ምን አለ መሰለህ፣ ሁለቱም አቃላቸው ማለት ሁለቱም አቃላቸው means ጉቺ ያው እንደምታውቋት ሁሌም የሆነ ነገር ሲፈጠር ያ ነገር ላይ ትንሽ ነካ ነካ ከድሮም ጀምራ አለባት፣ ትሄዳለች ማለት ነው። ባልመሰላትም በመሰላትም ነገር ላይ so እንደ ማንኛውም ምንጊዜም እንደምትሄደው ነገር ፋሲካ ላይ ሄዳለች። ፋሲካ ደግሞ ያው አሁን ያለችበት ሁኔታ ትንሽ ህመም አለባት፣ ብዙ ነገር ሆናለች። በዚህ ሰዓት ላይ የሚኬድባት ነገር ስላልሆነ በዛ ተበሳይታለች። ተረዳኝ አይደለ? ያ ነው አሁን ሁለታቸውም ሊያጋጫቸው የቻለው እና ይሄ የነበረ ነገር ስለሆነ ሁለቱም በቃ ይቅርታ መባባል ብቻ ነው የሚያስፈልገው። ተረዳኛ? ይሄ ነው። ጉቺን በፊት ከበፊት ጀምራ አንድ ነገር ሲፈጠር ያ ሰው ላይ
ማንም ሰው ላይ ቀልድ ነው የምቀልደው እሷ።
ነገር ትሄዳለች። አዎ ትቀልዳለች፣ ትሄድበታለች። ፋሲካ ደግሞ ሰዓቱ አልነበረም። አሁን የሚነካዋት ሰዓት አይደለም፣ የሚያበረታቷት ሰዓት ነበረ። Like ትንሽ ነገር አይደለም፣ እንዲህ ለኮፍ ተብሎ የሚታለፍ ነገር አይደለም። በጣም እንግዲህ በብርም በሞራልም ብዙ ነገር ስለሆነች በዚህ ሰዓት የሚናገሯት ሰዓት አይደለም። ያ ነገር አጋጭቷቸዋል። ይሄ ደግሞ normal ነው፣ እንደ ማንኛውም ጊዜ የሚደረግ ነገር ስለሆነ ይቅርታ ብቻ መባባል ነው የሚያስፈልገው ብዬ ነው የማስበው።
እስኪ ሌሎቻችሁ tap tap አድርጉ፣ tap tap አድርጉ። Copy link፣ ቤቱን copy link አድርጉልኝ አንድ ጊዜ። ኪያ፣ መሲ።
ጁዬ እንዴት ናችሁ? ሰላም ብያለሁ።
አለን። ጉቺ አበባ ስጭ። Comment ኡን ስለዘጋው ስገቢ ስለማላይሽ።
ጆከር፣ አንዳንድ ልጆች comment ይከፈትልን፣ ይሄ እኮ የጋራ ጉዳያችን ነው እያሉ ነው በውስጥ።
አይኸውልሽ እኔ ሁለቱን ለማስማማት እንጂ ስለማንም መስማት
አይ መጥፎ comment አይጽፉም፣ አይጽፉም መጥፎ።
No, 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 no፣ ልጅቷ እኔ እንድትቀየም ጉቺ ልጅቷ እንድትቀየም አልፈልግ። ቅድም የተናገረች ነገር ውስጤን ስለነካኝ እንድትቀየም ስለማልፈልግ ነው። ድብን ይበሉ ረር ይበሉ፣ ከፈለጉ ወጥቶ መሄድ ይችላል። እኔ የምፈልገው ሁለቱን ነው። እኔ እንደ ሌላው ቤት የምቀለድበት ቀልድን የምቀበል አይደለሁም።
By the way እንደዚህ መጥፎ
ፋሲካ መነካት የለባትም። አሁን ፋሲካ ያችን ነገር ስለተናገረ comment ኡ ቢከፈት እንኳን ወይ ጨለለች ወይ ሌላ ነገር ቢሏት አሁንም መልሳ እንድትቀየም አልፈልግም። አሁን ጉቺ እንደ ቀልድ የተናገረችው ነገር ይኸው አሳሟት ምን ያክል እንትን እንደምትል በውስጡ ሁላቸውንም አዋርተናል። ሰምተሻል አንቺ።
እኔ ግን እንደ ሀሳብ comment ኦች comment ጻፊዎች መቃጠል አለባቸው።
የማውቀው ነገር የለም ነው ያለችው። አሁንም እዚው ደገመችው። Comment ኡን ግን ብከፍተው አሁን ሌላ ነገር ነው እንትን እምቢ እና መሲ ሰው ለማሳመን ብሎ
ትመጣለች። ጉቺ ነይ አንዴ ቆይ፣ ምናልባት ከቢሮ ልትወጣ አልወጣችም ይሆናል። ቆይ።
እየጻፈችልኝ ነው፣ መጣው እያለች ነው። ደውይላታል። ውሺ።
Comment ጻፊዎች እናንተ መቃጠል አለባችሁ። እንደዚሁ መንጨርጨራ ችግራችሁ ህዝብን
ዘግቼዋለሁ፣ አይከፈትም።
የምታጣሉ፣ ህዝብን የምታደባድቡ እናንተ ናችሁ። እናንተ ደግሞ በውጭ እንደዚህ ሳጽፉ አመላችሁን ተጨክማችሁ ትቀመጣላችሁ።
ይኸው አሁን ለአንድ ሰከንድ ከፈት ባደረገው የ comment ኡን ጋጋታ ልነግርህ አልችልም።
ውሽዬ ጨለለች እኮ ነው የሚሉ comment ላይ አላየክም? 2000 ምናምን።
ክፈተው እስኪ ክፈተው።
ወይ መድኃኒዓለም።
አንዴ
አንቺ ምን አስነበበሽ? ሰው እኮ ባለጌ እኮ ነው ውሽዬ።
እንዴት አላነብም? አይኔ እያየ እንዴት ዝም ልበል? ጨለለች ይላሉ። ለምን ያሟርቱብኛል?
ጆዬ።
በቃ እኮ ጥርቅም አደረጉት። ሌላ ቤት ቢሆን ይከፈታል፣ እዚህ አይከፈትም። ቻው ቻው ተባብለን አልከፍትም በለሆንም ቻው ቻው ተባብለን ቤቱን ዘግቼ ነው እኔ የምወጣት። ጉዳይ ጨርስ። ማነው የከፈተው?
እንትን በል አድርግ ጆከር። ጉቺ መጣው ብላለች። እሺ አሁን ጨርሳለች። የሆነ ቢሮ ስላለች ነው።
ማን moderator ነው የከፈተው comment ኡ?
Tap tap አድርጎ፣ tap tap አድርጎ አንዴ ወደ 500 ይግባ።
ሶል ነው የከፈተው።
እኔ moderator የለኝም። እሱ ነው moderator በእኔ በቤት ያለው።
ከታች copy link ኡን እስኪ ቢያንስ።
እኔ ጋር እንደዚህ አይነት ቀልድ አይሰራም። ጌታ
Copy link ኡን።
ጠይቄ አላውቅም። እኔ moderator ሰውን
Copy link አድርጉ፣ tap tap አድርጉ። ሰው ሲታረቅ እንጂ ሰው በጉዳት ላይ ደግሞ እንደዚህ አይነት comment የምጽፉ ሰዎች በጣም ይደብራል። ወላሂ።
እንትን በነገራችን ላይ ጉቺ አንቺ አልሰማሽም፣ እኛ ስንሰማት ነበረ። ምናልባት ወጣ ካልሽ መኪና ውስጥ ሆኛለሁ ብላለች ጉቺ። ነገሩ ጉቺ ይኸውልሽ፣ እኔ ጉቺ በተናገረችኝ አንዳንድ ንግግሮች ባለኝ ብሶት ላይ ተጨምሮ ከፋኝ አለ ውሽዬ ብላ WhatsApp ቁጥር ያላት like እሷ እንደ ቤተሰብ ለምን even ለምን WhatsApp አላወራችኝም ጭምር ነው እና እንደ ክፋትም አይደለም እንደ እንትንም አይደለም። ስለዚህ ጉቺዬ አንቺም ይቅርታ አንቺም ይቅርታ ተባባሉ። የኪያና የሶል አጀንዳ ይቀጥላል።
ጉቺ፣ ጉቺ እየሰማሽ ነው?
Yeah ጆከር እየሰማሁህ ነው።
እሷ ስስቅ እንደ ጓደኛ እንደ እንትንም ሰው ሲጣላ ጓደ አላቅም አላቅም። አዎ ትክክል ወይ? ማንም ሰው እኮ ሲጣላ አላቅሽም አላቅም ይባባል። አንቺም እንደ ቀልድ ነው የተናገርሽው፣ እሷ ደግሞ አንቺ በቀለድሽው በሳቀችው እንጂ እኔ በደላላም ይሁን በሰውም ማስገደል የማውቀው ነገር የለም። እኔ በደረሰብኝ ባልኩት ራሴን አጠፋ ነበር ልጅ ባይኖር አለች እንጂ ያንን በማስመልከት እንጂ እኔ የማውቀው ነገር የለም አለች። አንቺም ደግሞ ቀልድ ነው የሳቅሽው፣ ለእሷ እንደ ክፋት አይደለም። አሁን ሁለታችሁ መካከል ላይ ግን ምን አለ መሰላችሁ? ውሽዬንም ከጀርባ አንድ እኔ ለውሽዬ የምታዝኑ ሰዎች ሰው ጋር አታያይዟት። Record ም እየላካችሁ ባላሰበችው ነገር እንድታስብ እናንተ ሰው ጋር ስለተጣላችሁ እንድትጣላ አታድርጓት። በዚህ ጊዜ እሷ ሰው ጋር መነጋገር የሌለባት ጊዜ ጉቺም ከክፋት አይደለም፣ ከክፋት ጉቺ እንኳን ተበላይ ብላ ብትል እኛ ወተን እኮ እኛም እንናገራለን። ጉቺ እህታችን ናት፣ ለምን እንደዚህ ትያለሽ ብለን እንናገራለን። ጉቺ የታወቀ ነው ቀልዱ። ለውሽዬ ግን ከጀርባ ሄዳችሁ ሌላ ነገር እንደዚህ ገፋፍታችሁ መልሳ በክፋቷ ላይ እንድትከፋ ደግሞ ማድረግ ይሄ ለእናንተ አግባብ አይደለም። ወላሂ በጣም ነው የሚደብረው። ሰው ጋር እንኳን ልትነጋገር ብትል ተው ተይ ማለት ነው እንጂ እንደዚህ አይነት እንትን ማለት እና ጉቺ ይሄንን ያለችው እሷ። ስለዚህ ሁለታችሁም ይቅርታ ተባባሉ። እንትኖችን ምንም አትባባሉ ማለት ነው።
አዎ ይኸውልሽ ጉቺ ቅድም ስናወራ ነበረ። ጉቺ ያው አንቺ የሆነ ነገር ሲፈጠር እዛ ነገር ላይ እናውቃለን፣ በቀልድ ምናምን መታ መታ ታደርጊያለሽ። ያ ነገር ደግሞ ውሽዬን ትንሽ እንትን ብሏታል መሰለኝ። ውሽዬም normal ጉቺ ከዚህ በፊት እንደምቀልደው ነገር ትሄድበታለች አንዳንድ ነገር ላይ። ውሽዬም ደግሞ አሁን ያለችበት ሰዓት አንደኛ ያለው ነገር ያለው ሁኔታ tension ላይ ናት። ይሄ ተጨምሮ ደግሞ ሲሆን እሷም confuse ሆና አንቺም መናገር ችላለች። ሁለታችሁም ምንም አይነት የተበላለጠ ሚዛን የለውም። ይቅርታ ተባባሉ፣ ጨርሱ፣ አለቀ። ጉቺ የለችም እንዴ?
አለው አለው አለው፣ እየሰማችሁ ነው። አለው።
ስለዚህ ይቅርታ ተባባሉ። ከማን ልጀምር? መሲ፣ መሲ የለውም እንዴ?
አለቀ አለቀ አለቀ።
ጆከር በቃ ይኸውልህ አንድ ነገር ልናገርና እንጨርስ። እናንተንም ሰዓት ማንያዝባችሁ አናድክማችሁ። እንደ ሚዲያ ሰው የራሴን ሀሳብ አስተያየት even ያስቃታል ሁላ ብዬ ነው ያንን ያልኩት። ገባክ? ምን አይነት system ውስጥ ትሁን፣ ምን አይነት ችግር ውስጥ ትሁን፣ ምን ትሁን የማውቀው ነገር የለም። ገባክ? በተፈጠረው ነገር ያልኩትኝ እና የተናገርኩት ነገር ስትልክላችሁ ብትሉ የምትልክላችሁ ስድብ አልተሳደብኩኝም። በዛች ቀሚስ ስትደንስ ለካ ምልክት እየሰጠችን ነበር። ውሽዬ ጥሩ ሁኔታ ላይ አልነበረችም፣ ተበልታለች ማለት ነው። ኩስኩዝሚ ብላ ያመጣችውን ብር ኩስኩዝሚ ያደረገቻት ምናምን ብዬ ስቄያለሁ። ወይ ውሽዬ ምስኪን game እናዘጋጅላት፣ ይሄ ብር መመለስ አለበት።
ወይ የውስጥ ሰዎች እናዋጣላት ምናምን ብዬ ስቄ ተጫውቻለሁ። ትላንትናም በዛው ልክ ልስቅ ልጫወት ነው የገባሁት። ገባክ? ስም መጥራት አለመጥራቱ የትኛው ቦታ ላይ ስም ጠርተክ ምን ተናግረካል፣ ምን ያስጠይቃል አያስጠይቅም፣ እሷ ምን ያለ ነው ማለት ነው።
እዛ ላይ አትድረሽ ጉቺ።
ነው መናገር ያለብኝን ልናገር ጆከር፣ ማለት ሁሉንም ማስቆመክ አትችልም። መናገር ያለብኝን ልናገር። ስለዚህ ይሄ ነገር even ስልክ ያላት ብላለች። ስልኳ ያለኝ በሆነ አጋጣሚ ነው አይደል? ያ ስልክ ደግሞ አሁን ላይ እጄ ላይ የለም፣ ተሰብሯል። ገባክ? ቁጥሯም የለኝም። እሷ እንደውም ልካ delete አድርገዋለች። ምን እንደላከችም አላውቅም። WhatsApp ላይ እኔ ቁጥሯ የለኝም። ለመሲም ነግሬያታለሁ ስልኳ እንደሌለኝ። ገባክ? ስልኬ ተሰብሯል። አዲስ ስልክ ነው ያዝኩትኝ። Everybody ያውቃል አዲስ ስልክ እንዲያዝኩኝ። የለኝም ቁጥሯ የእሷ ጭራሽ ማለት ነው። ከሆነም ደግሞ መታለች አይደል? Guest ላይም አስገብቻታለሁ። ነገ ጠዋት እንገናኝ ብሎ መሄድ ሳይሆን ይሄ ነገር እኮ ልክ አይደለም፣ እኔ ደብሮኛል፣ በቃ ቀልድም ከሆነ ተይው፣ ጥሩ ስሜት ላይ አይደለሁም ይባላል። ከድሮም አትመችኝም፣ አልወድሽም ምናምን፣ ብትወደኝ ሰማይ አልደገፈችልኝ፣ ብጠላት ሰማይን አልደገፍኩላት። እሷ የምትኖረው በቤቷ፣ እኔ የምኖረው በቤቴ። ገባክ? የቆየ ጥላቻ አይኖርብሽ አይኖርብሽ አላውቅም። እኔ በዚህ አጋጣሚ እኔ ግን አንቺ ላይ ጥላቻ የለብኝም። መጥቼ ያላወራሁሽ ወይ WhatsApp ያላደረግኩልሽ እኔ ቁጥርሽ የለኝም። ቁጥርሽንም በምን አጋጣሚ እንደተቀያየርን አንቺ ታውቂያለሽ። እንደ ማንኛውም የሚዲያ ሰው ቀልጃለሁ። I used to ማናቸውም ላይ ቀልዳለሁ በማያስጠይቀኝ መልኩ። እላፊ ግን ትርፍ ንግግሮችን የድሮ ስራዋን አውቃለሁ ምን ትሰራ እንደነበር። ብዙ እላፊ ነገር የተናገርሽው አንቺ ነሽ። እነሱ አሁን ላይ ባለሽበት situation ጥሩ አይደለሽም፣ ያለሽበት ሁኔታ ጥሩ አይደለም ምናምን ምናምን። Okay ልረዳ፣ እንደ ሴትም እንደ እህትም ልረዳሽ ውሽ የኔ ልሸነፍ። ግን አንዳንድ ጊዜ ስሜታዊ ሆነሽ ስትናገሪ የምንናገራቸው ነገሮች እኔም ስም ጠርቼ ለተናገርኩት ነገር ሲተረጎም ምን ያስጠይቀኛል አያስጠይቀኝም እኔም አውቃለሁ። አንቺም ስም አለመጥራትሽ ከተጠያቂነት አያድንም። ግን እንደ እህት ልረዳሽ፣ ለእነሱም እኔ ልሸነፍ፣ እኔ ልረዳሽ፣ እኔ ይቅርታ ልበልሽ። ከዛ ውጭ ግን የተናገርሻቸው ነገሮች ምንድነው? በእነሱ ምክንያት የጠፉ ሰዎች አሉ። የጠፋ ሰው ካለም ይኸው እዚሁ ጋር ህዝብ መሀል የምትሰሩትን ስራ አውቃለሁ፣ የድሮ ስራሽን አውቃለሁ። የድሮ ስራዬ ምንድን ነው የምታውቂውን ነገር ይኸው ህዝብ ፊት የድሮ ስራዬ ምን እንደነበረ፣ ትውውቅስ ነበረ ነው የተገናኝተንስ የምናውቀው ስንት ጊዜ ነው? አልሀበሻና እዛ ፀጉር ቤት ነው የተገናኘ ነው። ከዛ ውጭ ተገናኝተን የማናውቅም። የድሮ ስራዬ ምን እንደሆነ ህዝብ ፊት መናገር ትችያለሽ። አትወጂኝም፣ ይመችሽ። እኔ ጥላቻ የለብኝም የምናገረው ነገር። ከዛ ውጭ አትድረሽብኝ፣ አልደርስብሽም። እንደ ሚዲያ ሰው ለምን ተቸችኝ ስትይ ህግ ያለበት ሀገር ነው ያለነው፣ ከሰሽ ጠይቂ። እንደ ሚዲያ ሰው ማንንም እንደምተቸው ስተች ለምን ተቸችኝ ጉጪ መተቸት የለባትም። Public figure አይደለውም። Public ላይ የወጣ ነገር አይደለም ወታ ያወራችሁ የውስጥ ሚስጥሬን ነው ብለሽ ስትይ ከሰሽ ጠይቂ። ለእስካሁኑ ግን ለህዝቡም እዚህ ጋር ላሉትም እኔ ልሸነፍ፣ እኔ ይቅርታ ብዬሻለሁ። ከዚህ በኋላ ግን ይሄ bad image በሚመስል መልኩ አትድረሽብኝ። ካለሽበት ህመም እግዚአብሔር ያውጣሽ።
እሺ ጉቺ thank አንቺ ይህን ነገር ስላልሽና እሷም ያለችበት መንገድ በውስጥም አውርተናል። ስሜታዊ ሁና ያለው ነገር ባላት ከችግሩ አንጻር በዛም ላይ ደግሞ የሰው ግፋቻ ምናልባት በአንቺ በኩል የጥላቻ እንትን ሊኖር ይችላል። እነዛ ሰው ይህን አድርገሽ ይህንን ብለሽ በማለት ሰው በመገፋፋት በችግሩ ጊዜ ሰውን ገፋፍታችሁ መጥፎ ነገር እንዲናገር ማድረግ መልካም አይደለም። ተው። ስለዚህ ይቅርታ አንቺ ተሸንፈሽ ይቅርታ ማለትም ትልቅነት ነው። አዎ ተጎድታለች። አሁን ላይ ጉዳት ላይ ነው ያለችው። ሁላችንም የምናውቀው ነው። ውሽዬ የሚውት አንቺ ይቅርታ ብላሻለች።
እሺ እኔም አንዴ ልናገር። በመጀመሪያ ለዚህ ደረጃ የደረስኩት በእሷ ሳቅ ነው። እየሳቀች ቁጥሯ ላለችው ቁጥሬን በጣም በቀላል መንገድ ማግኘት ትችላለች። Bio ላይ አለ። ሌላው ቢቀር ቢጠፋባት እንኳን እነ መሲ ያሉ በዙሪያ በጣም በቀላሉ ማግኘት ትችላለች። የቀልድ እንኳን ቢሆን የቀልድ ነው እንኳን ብላ በ inbox መጻፍ ትችላለች። Friend ነበርን እስኪ ትናንትና ነው እንጂ ያነሳሁት friend ነቴ ማለት ነው። እና እሷ እየሳቀች በተናገረችው ቃል እኔ በጣም ተጎድቻለሁ። ለምን እሷ እየሳቀች በምትናገር ቃላት በምታወጣቸው ሰዓት ለእሷ ቀልድ ሊሆን ይችላል። እኔ ግን ህመም ውስጥ ነው ያለሁት። የሚረዳኝ ይረዳኛል።
ትናንትና ለተናገርኩት ቃል okay፣ እኔ ትናንትና ራሴን አልነበርኩም። ለዛ ደረጃ ያደረሰችኝ እሷ ናት። Already ነቅዬ ነበር። ትናንትና እኔ የምኖርለት ሰበብ ባይኖረኝ ኖሮ real real ስሟን እየጠራሁኝ ነበረ ከፎቅ ላይ ራሴን የምገላግለው። ያን ያህል አይምሮ የተነክቶ ነበር ትናንትና። በቃ ራሴን አላውቅም። Live ከፍቼ ስገባ ጡት ማስያዣ አላረኩም ነበር። ግን ለተናገርኳት ቃላቶች እንዳለ በጣም ይቅርታ ይቅርታ። ለምን ከልቤ ነው ይቅርታ የምጠይቃት። መታረቅ ከሆነ ከምላስ እንዲሆን ስለማልፈልግ ከልቤ ይቅርታ ጠይቃታለሁ። ይቅርታ ላለችኝም ይቅርታ አደርግላታለሁ። ግን የተናገርኳቸው ቃላቶች ደግመ ብትጠይቀኝ እኔ አላውቀውም። ሰው ራሱ ሲልክልኝ እኔ ነኝ እስክል ድረስ ግን ብዙዎቹን እዛ መንገድ ላይ እንድደርስ ያደረገችኝ እሷ ናት። ይቅርቷን እቀበላለሁ። እኔም ይቅርታ ጠይቃታለሁ። በይቅርታ ይዘጋ ካላችሁ ይኸው እኔ በቃ።
አላህ ይስጣችሁ። አላህ ይስጣችሁ። እኛ ይህን እንደምንፈልገው ሁለታችሁም ጉዳት ላይ ነች። እሷም ለክፋት አይደለም የሳቀችው፣ እየነገረችሽ ነው። እዚሁ ላይ ለክፋት አይደለም የሳቀችው፣ ለክፋት አይደለም የቀለደችው። ይቅርታ ማባባላችሁ ትልቅ ግን እዚህ መካከል ላይ እኔ ለአንቺ የምነግርሽ ነገር ማንም ሰው አሁን የሆነ ነገር ቢልሽ ምንም መበሳጨት የለብሽም። ማንም በውስጥ መጥቶ ይህም በከሌን ተናገሪ ከሌን ተናገሪ ብትባይ ማንንም ሰው አትናገሪ። በቃ።
እኔ የውልህ ጆከር፣ እኔ እናንተ አንነጋገርም ነበር፣ ግን በዚህ ሰዓት ከጎኔ ነክ። እኔ እንዲህ ብላችሁ ላትረዱ ትችላላችሁ። እኔ እያረቀስኩ ምናምን ማውራትም አልፈልግም፣ ግን
እንድታለቅሽም አንፈልግም።
መሲ አይታለች ያለሁበትን በዳዴ ነው የሚሄደው። እኔ ቅጥል በዚህ ሰዓት እኔ ሰው ንግግር አልቻልኩበትም።
በቃ አይዞሽ፣ አይዞሽ። አይዞሽ።
በቃ መስማት ሁሉ አልችልም።
በቃ እኛ አለን፣ እኛ አለን።
ለዛ ነው።
አይዞሽ።
ይቅር ለእግዚአብሔር። እኔ እዚህ ውስጥ እሷን ብቻ አይደለም በጣም ብዙ ሰው ተናግሬያለሁ። ያስቀየምኳችሁ ካላችሁ ይቅር ለእግዚአብሔር ይቅርታ አድርጉልኝ። ሲጀመር እኔ ኃጢአት የምሰራበትም ወቅት አይደለም ቢልልኝ።
ውሽዬ ሁላችንም ከጎንሽ ነን፣ እንዳይከፋሽ፣ አይዞሽ። እሷም ለክፋት እንዳልተናገረች ይቅርታ አለችሽ፣ አንቺም ይቅርታ ብለሻታል። እኛ መታረቃችሁን ነው የምንፈልገው ሁለታችሁንም። በተረፈ ጉቺ የምትይው ነገር አለ?
እናመሰግናለን በእውነቱ።
አላቅም። እሺ በቃ እኔ ምን እንደምል አላቅም።
በቃ ረሳች እኮ ረሳ። አሁን ሁለቱም እኮ ይረሳሉ።
ያ ሳይሆን ማለት እኔ እሷ ላይ ጥላቻ የለብኝም። ማነሽ ውሽዬ በዛ ልክ እንደምትጠይኝ አላቅም ነበረ። አንዳንድ ጊዜ bad emotion ጥሩ ነው፣ ትክክለኛ ማንነትን ያወጣል። እኔ በዛ ልክ እኔ ላይ ጥላቻ አለሽ ብዬ አላስብም። እንደ ማንኛውም ሰው ላይ እንደምቀልደው ነው የቀለድኩትኝ። ለሌላ ጊዜሽ ሰው ወጥቶ ሲተችሽ ትችቱ ልክ አይደለም፣ disrespect አድርጎኛል ስትይ አንቺም እኔም የምንኖርበት ሀገር ሕግ ስላለ በሕግ ጠይቂ። እላፊ በዛ ልክ መናገር ጥሩ አይመጣም። እኔ
ለምን አንድ ሰው ሚዲያውን ከፍቶ ከሰደበኝ እኔ ሚዲያውን ከፍቼ እሱ በሄደበት መንገድ ሄዳለሁ እንጂ ለምን ብዬ ነው?
አልሰደብኩሽም። Because ስድብ አልሰደብኩሽም።
ሲቀጥል ደግሞ እኔ መቼስ እንደዛ ተቃጥዬ አንቺ እንደዛ እየተናገርሽኝ እየሳቅሽብኝ እወድሻለሁ የእኔ ቆንጆ ለምን ሰደብሽኝ አልልሽም። በጣም ነው የምትደብሪኝ ነው እንጂ የምለው። ለምን እውነት እንነጋገር።
ይኸውልሽ አንድ ነገር
ከሆነ አንቺ እየሰደብሽኝ እየሳቅሽብኝ disrespect እያረግሽ ቁስሌ ላይ መርዝ እየነሰነሽ እኔ እወድሻለሁ ጉቺ ለምን ሰደብሽኝ አልልም።
እኔ ደግሞ አንድ ነገር ልጠይቅሽ። ሰድባኛለች የምትይውን አሰሜ የሆነው መሳቅ
እየሳቅሽ እኮ ነው እኮ ይሻላል። መተሽ እኮ ማለት ነው መተሽ እኮ ብትደበድብኝ ይሻላል። እየሳቅሽ እኮ እያልሽ እኮ
Okay። ስለዚህ ሳቄ ነው ያመመሽ፣ ሳቄ ነው ያመመሽ።
እየሳቅሽ እኮ ነው ቀስ እያልሽ አንቺ ታውቂያለሽ እንዴት አድርጌ ሰው እንደምታሳምም።
ያ የኔ ይኸውልሽ፣ ያ የኔ የንግግር ዘይቤ ነው። ለምን መሰለሽ?
ያ ነገር እኔን እያመመኝ ነው። ያ ነገር እኔን እያመመኝ ነው። መሲ ጓደኛሽ ከሆነች መሲ ስንት ቀን ነው እኔ ጋር የመጣችው? እኔ በዳዴ እየሄድኩ ነው ቤት ውስጥ።
እየተመለሳችሁ እንደ ማን ነው comment እንትን ያለው?
ማውራት አለብን። ማውራት አለብን፣ ማውራት አለብን። ጆከር።
ቆይ ቆይ ጉቻ አንድ ጊዜ።
ይኸውላችሁ አሁን እኮ
Comment ማን ነው የከፈተው? መጀመሪያ comment ማን ነው የከፈተው?
አይ እናውራ፣ ችግር የለውም። እሷ ቅር ያላት ምን እንደሆነ ታውቃለህ?
እሱን እኮ
ቆይ እናውራ። ቆይ ሶፊ ታውራ፣ ጉቺም ታውራ፣ እኔም ላውራ።
ለምንድን ነው ያልፈቀድኩትን ነገር ግን የምታደርጉት?
እንዴ ምን ማለት ነው? አታውሩ ማለት?
አታውሩ አይደለም። ቆይ አንድ ጊዜ ታወራላችሁ። አንድ ጊዜ ውሽዬ፣ ቆይ ውሽዬ፣ አንድ ጊዜ እኔና እኔ በመጀመሪያ ደረጃ ቤቴን የምመራው እኔ እንደሌላ ሰው እንትን አይደለም፣ ራሴ ነኝ። የማከብራችሁ ሰዎች ናቸው አይደል? Moderator የምሰጣችሁ comment እኔ እንዲኮመት ስለማልፈልግ ነው የዘጋሁት። ክፈቱ አልኩኝ እኔ comment።
ለእኔ ስጠኝ፣ ችግር የለውም። እንትን እንዳለው ነው።
ሳራን አስገቧት።
ሳራ ገብታለች እኮ፣ ሳራ አላበሻ።
Okay፣ ቆይቶ ነው የሚያሳየው።
ገብቻለሁ።
ኔትወርክ አትታይኝም። ጥቁር ሆኗል። ማን እንደገባ አያሳየኝም። ይቅርታ። እሺ፣ እኔ አሁን እኮ ተመልሳችሁ እንድትጨቃጨቁ እንድትነጋገሩ ትጠይኛለሽ አትጠይኝም?
No, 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 no፣ ጆከር፣ አንድ ነገር ልንገርህ። ቃል በቃል ምን አለች? ሱቄን ያላሳየውሽ ምቀኛ ስለሆንሽ ምናምን ምናምን ነው ብላለች። Okay።
ምቀኛ አላልኩም። ስለማትመችኝ ነው ያልኩት።
በስህተት እኔ ለማይሆን ሰው moderator ሰጥቻለሁ አይደለ? እናቴ ትሙት አንድ moderator አላስቀምጥም።
ይኸውልሽ ጉቺ፣ ቅድም እኮ ትናንትና ምን እንደተናገርኩላ አላቅም።
በጣም ባለጌ ናቸው።
ብዙ ነገር ተናግሬያለሁ። Record እያየሁ ራሴ ነኝ ወይ?
ምን መሰለህ አንድ ነገር ልንገርክ፣ አንድ ነገር ልንገርክ። አሁን እኔ እዚህ ጋር 11,600 ሰው መሀል ነገ በህይወት አጋጣሚ ከማን ጋር ውሽዬ እንደምትነካካ አላቅም። እኔ ከማን ጋር እንደምነካካ አላቅም። ሌላውን extra ነገር እዚህ ጋር ማውራት አልፈልግም። Because እዚህ ጋር የተሰበሰበው ሰው እሷን የሚጠቅም መስሎ ብዙ የሚል፣ እኔን የሚጠቅም መስሎ ብዙ የሚል ነው። ገባክ? ከሁለት አንዳችንን ግን ጎል ነው የሚከቱ። That's it። ሌላ ምንም ነገር የለውም። ወይ እኔን ወይ እሷን።
አይ ችግር የለውም። ያልሽውንም እኔ አውቃለሁ። እንትን ንግድ ፍቃድ ያሌላት ምናምን ያልሽው ችግር የለውም። ማሬ የፈለጋችሁ ጠቁሙ። አለኝ ንግድ ፍቃድ የአንድ አመት ታሰርቻለሁ። አትፍሩ። እንጂ እስከ ዛሬ ስንት ሰዓት
ለምንድን ነው የምትሄዱት? ጉቺ?
Normal ነው።
አሁን ሌላ ነገር ለምንድን ነው የምትነጋገሩት? እኔ እኮ ግራ ገባኝ።
በቃ ጉቺ እንግዲህ እነ ወንዴና ሳራ ለሀበሻ ይክበዷችሁ። እኛ ችግር የለም።
No ይኸውላችሁ።
በቃ ይቅርታ ተጠያየቃችሁ እኮ ጉቺ፣ በቃ።
No፣ እኔ መናገር ያለብኝን ነገር መናገር
በቃ ተናገራችሁ፣ ሰማን እኮ፣ አለቀ። ይቅርታ ተባባላችሁ።
በንግድ ፍቃዱ ነው ክርስቶስን ነገር
ፋሲካ፣ በቃ ፋሲካ፣ አንድ ጊዜ
ጆኮሪ አንዴ ልናገር፣ እኔ ልውጣ አንድ ደቂቃ። ፋሲካዬ መጀመሪያ ስላስገባችሁኝ አመሰግናለሁ። ያው ሌላ ሀገር ነኝ ያለሁት፣ ግን ጠዋት ከሁለቱም ጋር አውርቼ ነበረ። ያው ሰው ይነጋገራል። ምን ሆናችሁ ነው? በቃ ይቅር ከተባለ እኮ ይቅርታ ማለት እኮ የተነጋገርነውን መርሳት፣ ቂም መርሳት ማለት ነው። ተመልሳችሁ እንደ አዲስ የምታነሱት እናንተ አብራችሁ የበላችሁ የጠጣችሁ እንደ ቤተሰብ በችግርም በደስታም አብራችሁ የቆያችሁ ነው። ስለዚህ እህታማሞች ናችሁ። አንድ ሀገር ያላችሁ ዝም ብላችሁ እንደዚህ ከምትነጋገሩ በቃ ማነች ፋሲካ በጣም የተበደለች ብሯ የጠፋባት ችግር ላይ ያለች እህታችን ናት። አሁን እሷ ማነሽ ጉችዬ አንቺ ከእሷ ትሻያለሽ 10 እጅ። በቃ misunderstanding አታርጊያት። አሁን አንቺ ትሻያለሽ፣ እሷ ተጎድታለች፣ በጣም ሀዘን ላይ ናት። ያን ያህል ብር በስንት ዓመት ልታገኘው ማትችል ብር ስለተወሰደባት ጨርቋን ቀዳ እንኳ በራቁቷ መንገድ ላይ ብናያት አንይዝላትም። ለምን በቃ ካላት ጭንቀት አኳያ እና አንቺ ደግሞ እንደምትወጃት እህትሽ ናት። እንደ ቀልድ ነው የተናገርሽው፣ እንደ ሚዲያ ነው። ስለዚህ እሷ ያንን ነገር offend አርጓት አበሳጭቷት ብትናገርም ይቅርታ ተጠያይቃችሁ በቃ ይሄ ነው ይሄ ነው፣ ሌላ ማስፋት አያስፈልግም። ከዚህ በኋላ እንደ ድሮ እህታማሞች ሆናችሁ እንደ ድሮ ሰው ሲጣላ ባልና ሚስትም እኮ ሲጣላ የሌለው ጉድ ነው የምትሰድቢው ለባልሽ የልጆችሽን አባት አይደለም እናንተ። ስለዚህ ሰው ሲጣላ ቅቤ አይደለም የሚቀባው። የፈለገችው ነገር ብትል አትያያዙ። አንቺም አሁን ወሬ አታብዙ፣ ይቅር ይቅር ተባባሉ። እኔ እዛ ብኖር ይሄን ያህል ጊዜም አይፈጅም ነበረ። አሁን ግን ጆከር እግዚአብሔር ይስጥህ ስላስታረቅካቸው። ሁላችሁም ታከብሩኛላችሁ። ፋሲካዬ አዳምጪኝ፣ ጉቺም እናንተ ልጆቼ ቤተሰቦቼ ናችሁ። አደራ በቃ ከዚህ በኋላ ምንም አይነት ጸብ እንዳይሰማ።
ታርዬ ሳጨርሽ ግን አሁን የሚመለሱና የቀረ ነገር ካለ ተመልሰው እየተጨቃጨቁ አይደል? ከልባቸው ይቅርታ ይጠያይቁ። አጠያይቃቸው አንቺ የምከብጃቸው ከሆነ።
አይ እኔ ከብዳቸዋለሁ። ፋሲክዬ፣ ጉቺ ጉቺ እየሰማሽኝ ነው?
ጉቺ mute
ፋሲካ።
አቤት፣ እየሰማሁሽ ነው ሳርዬ።
ወይ ፋሲክዬ፣ በቃ አንቺ ከልብ ይቅር ይቅር ተባባሉ። ምንም
እኔ ይቅርታ ካደረኩበት እኮ ይቅርታም ላለችኝ ይቅርታን ከልብ ተቀብያለሁ። ይቅርታም ጠይቂያታለሁ። እኔ በእኔ በኩል ዘግቼዋለሁ።
በቃ እሺ። ማነሽ ጉቺ፣ ጉቺ mute ሽን አንሺ።
ጉቺ mute ላይ ነሽ። ጉቺ።
ጉቺ።
ጉቺ ስልኩን ጥለሽ ከሆነ አናግሪን።
ወይ ጆከር ስልክ ይዤ ነው አንድ ጊዜ። እሺ።
ጉቺ አንዴ ይቆይልሽ፣ ከኛ ጋር ጨርሺ።
እሺ።
ጉቺዬ አንዴ ታውቂያለሽ ምን ያህል እንደምወድሽ። ስለዚህ በእናትሽ በቃ ይቅር ይቅር ተባባሉና ይቅርታ ነው። ለይቅርታ ደግሞ ያለፈውን ነገር ማንሳት ሳይሆን እርግጥ መነጋገር አለባችሁ፣ ግን አሁን ጨርሱት። ከዚህ በኋላ ይሄ ነገር እንዳይደገም።
Okay፣ እሺ፣ sorry፣ እሺ።
እሺ ጨርሰናል። ጆካዬ በቃ ከዚህ በኋላ በእኔ ይሁንብህ አይነጋገሩም።
ጉቺም ይቅርታ ውሽ በያት በያት።
በያት፣ ይቅርታ ይቅር ብዬሻለሁ፣ እህቴ ነሽ እንደ ድሮ። አንቺ ባትወድኝም እኔ በጣም ነው የምወድሽ በያት።
በያት ጉቺ።
እሺ፣ ይቅርታ፣ እሺ፣ ያለው ችግር የለውም። እሺ።
ውሽዬ በያት።
ኧረ ዛርዬ በቃ እሺ አልኩኝ።
ውሽዬ ይቅርታ በያት ጉቺ።
ባይ ውሽዬ ጉቺ።
ውሽዬ ይቅርታ በያት።
አልኩኝ እኮ እሺ፣ ይቅርታሽንም ተቀብያለሁ። ውሽዬ ይቅርታ።
አዎ ጉቺ ማነሽ ፋሲካዬ ደግሞ እኔ ስላበሳጨሽኝ ስላናደርሽኝ እንጂ እኔ እንደምወድሽ ታውቂያለሽ፣ እወድሻለሁ። ላስቀየምኩሽ፣ ተናድጄ ለተናገርኩት ነገር ይቅርታ በያት።
ጉቺዬ ተናድጄ ለተናገርኩሽ ነገር ይቅርታ። ሲጀመርን ጠልቼ ሳይሆን እኔ እንዳናደርሽኝ ተናደጂ ብዬ ነው እንደዛ ደጋግሜ አልወድሽም ስል የነበረው፣ ይቅርታ።
እግዚአብሔር ይባርካችሁ። በጣም በጣም እናመሰግናለን። ጆካዬ እግዚአብሔር ይባርክ። በጣም ደስ ይላል። Thank you.
እናመሰግናለን።
መስዬ ቻው።
እድሜ ይስጥልን።
ሁላችሁም።
ሳርዬ እናመሰግናለን። ሳርዬ።
ክያዬ ሁላችሁም አመሰግናለሁ። ሶል ሁላችሁም እዚህ ያላችሁ ወንዴ ሁላችሁም በጣም አመሰግናለሁ። ደህና ሁኑልኝ። ቻው።
እሺ ሳርዬ ሰላም ሁኚልን። እናመሰግናለን። አሁን Comment ክፈቱላቸው።
ሰላም ሁኑ።
ግን እኔ ሳልፈቅድ comment ከፍታችሁ የምታሯርጡ አግባብ አይደለም። ትልልቅ ሰዎች አሉ ለእርቅ ላይ የተቀመጡ፣ ምን አይነት በሽታ እንዳለባቸው አናውቅም። ፋሲካ።
አቤት ወንድሜ።
ሶል፣ ኪያ፣ ወንዴ የምትሉት ካላችሁ አሁን ተንፍሱ።
እኔ ልበላችሁና እንትን ልበል። እኔ ሁላችሁንም አመሰግናለሁ። እግዚአብሔር ያክብርልኝ። ሌሎቻችሁንም እንግዲህ ካስቀየምኳችሁ ለማስቀይማችሁም ወደፊት ይቅርታ አድርጉልኝ።
አይ ስሜታዊ የሆነች ማንንም ሰው ከዚህ በኋላ አትናገሪ። ማንም ሰው ይሄን አለሽ ይሄን አለሽ ብትባይ ማንንም ሰው አትስሚ። አብሽር፣ ከጎንሽ ነን፣ አይዞሽ። በመታረቃቸው እንግዲህ
አመሰግናለሁ። ሰላም ሆኖሽ እግዚአብሔር ያክብርልኝ።
አላህ ይስጣቸው።
ጆዬ
Okay።
እግዚአብሔር ያቆይ የኔ ወንድም የኔ መከታ።
አሜን። ምን ሰው ማስታረቅ እኮ ክፋት አይደለም።
ያ ክፉ አይደለም።
ክፋት
እና ኑርልን ወንድም አለም። ያው ትንሽ ሁለቱም ትንሽ ስሜታዊ የሆነው ነው።
አዎ ውሽዬም በዚህ ሰዓት ላይ ታውቃለህ ስሜታዊ ነች። ጉቺም ቀልዷን ታውቃለህ። ያው በመስማማታቸው አቤት እኔ ስንት record እንዳየሁ አሁን ስነሳ።
መሲ ግን ቅድም በኋላ ደግሞ የክያና የሶል እንሄድበታለን ስትል ነበር። ምንድን ነው ችግር አለ?
የአንተና የሱ ጸብ ደግሞ ምንድን ነው? አጀንዳ እኮ በዛ። ስንት አጀንዳ እንደያዘ ስንጨርስ እኮ ኧረ እባክህ።
ያ
ሶል ነው።